ባርኮት።
ምን እያደረጋችሁ?
አንድ ቀን ሁሉም ነገር ይገባል።
ይበቃሻል።
ቆይ አንተ ማን ነህ? ማን ስለሆንክ ነው እኔ እንደዚህ የምትናገር?
አደይን ከአንተ ይልቅ በጣም ነው የምወዳት። ነገር ግን እስከዛሬ ያለ ፍላጎቷ ምንም ነገር አለ። አንተ ግን እንደ ሕፃን ልጅ ልታታልላት እየሞከርክ ነው።
በምን ሳታልላት አየህ?
ለአደይም እንዳረክላት እህትህ ስትናገር ሰምቻለሁ።
ደብቄ ማንም ሰው ሲመኝሽና ሲያፈቅርሽ አሳልፌ ልሰጥሽ አልችልም። በቃ እንደዛ ማድረግ አልችልም።
ጥሩ ነው። ጥሩ ምርጫ ነው የመረጣችሁት። በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
አደይ።
ሰርግ ምናምን የሚያስፈልግ አልመሰለኝም ነበር።
ቆይ እንዴት እንደዚህ ታስባለህ? እኔ እኮ ከአንተ ውጭ ማንም የለኝም። አንተ አክብረህ
እሱ መች ስራ አጥቶ ያውቃል? ሁሌ እኮ እንደሰራ ነው።
አይ ጥሩ እንኳን ጀመረ። አንተም ቢሆን ስራ ፈልገህ ብትሰራ ነው የሚሻልህ።
አንተን ከልቧ አፍቅራ ከአንተ ጋር እንድትሆን እንጂ ለአንተ አዝና ከአንተ ጋር እንድትሆን አታድርግ። ምንም አይጠቅምም። ዴቭ፣ መፋቀርና አብሮ መሆን በጣም የተለያየ ነገር ነው።
እሱማ ልክ ነህ። እኔስ ፍቅርን ሳላፈቅራት እሺ ብያት አልነበር? አሁን ምን አተረፍኩ?
አትቸኩል ዴቭ፣ ቀስ ብለህ ረጋ ብለህ አደይን ጠብቃት። በቃ ጊዜ ስጣት።
እንደዛ በማደርግበት ጊዜ እኮ ባርኮት ወይም ኪንጎ መሀላችን ይገባሉ። ያ ነገር እንዳይፈጠር ነው እየጣርኩኝ ያለሁት።
አንተና ባርኪ በጣም ከባድ ሁኔታ ላይ ናችሁ።
ባርኮት በእኔና በአደይ መሀል ጣልቃ እየገባ ነው አውቃለሁ። ጓደኛ ነው።
አንቺ ደግሞ የእሱ መመለስ ምን ቤት ነሽ ነው ደስ የሚልሽ?
ሊዱ፣ አደይንማ እንድትናገራት አልፈልግም። እሺ?
በሉ እኔ ልሂድ።
እሺ ኬኳ፣ በኋላ እመጣለሁ። እሺ።
ቀሽ ግን ትወጫለሽ።
ምን እያደረጋችሁ?
ባርኮት።
ምን እያደረጋችሁ?
አደይ ከዴቭ ጋር ስለምታደርገው ነገር እያስጠነቀቅኳት ነው።
ይሄ ዴቭ ነው አይደለ እንደዚህ እንድትሆኑ የሚያደርጋችሁ?
ዴቭ ምንም አላደረገም ባርኮት። እዚህ ቤት ውስጥ እየበጠበጥኳችሁ ሰላማችሁን እየነሷችሁ ያለሁት እኔ
አልችልም። ፍቅር፣ አደይ እንዳታሳዝኛት ተጠንቀቂ። እማዬ ስትመጣ ታዝንብሻለች።
ልትሄድ ነው?
አዎ ፍቅር፣ አደራሽን።
የምትወጪ ከሆነ ትወጫለሽ። አይ ካልሽ ግን እኔ በራሴ መንገድ ጨርቅሽን ጥለሽ ኦኦ እያልሽ እንድትወጪ አደርግሻለሁ።
እንግዳውስ ልንገርሽ፣ ምንም የምሰራው ስራ የለም። ሁሉንም ሰርቼ ጨርሻለሁ። እሺ፣ ደግሞ ሰርቼ ከጨረስኩ እንደፈለግኩ መሆን መብቴ ነው። አይመለከትሽም።
ትሰሚኛለሽ አይደል? ሁለተኛ ለእኔ እንደዚህ አይነት መልስ እንዳትሰጪኝ እሺ?
ሰላም ሰላም ቤተሰቦች፣ ጽናት ነኝ። እንዴት ናችሁልኝ? ደህና ናችሁ? እስኪ ቻናሌን ሞቅ ሞቅ አድርጉልኝ። እስኪ like፣ subscribe፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ like፣ comment እያደረጋችሁ አስተያየታችሁን አስቀምጡልኝ እስኪ። እናም እንግዲህ በጣም አሳዘነኝ ግን ባርኮት እንደኔ ያሳዘነው ባርኮት በእርግጥ በመካከላቸው በመግባቱ በጣም በጣም ቅር ብሎኛል። ግን ቢሆንም ደግሞ ፍቅር ነው፣ ምንም ማድረግ አይቻልም። ባርኮትዬ ከአደይና ከዴቭ ብትርቅ ደስ ይለኛል። ማለት እነሱ ቢፋቀሩ ዴቭ በጣም ነው የሚወዳት የሚያከብራትም። ቢሆንም ይህ ፍቅር ከባድ ነው፣ ግን ብትወጣ ደስ ይለኛል ከመካከላቸው ብትተዋቸው። እሷም እሺ ትለው ነበረ። በእርግጥ አሁን እንትን ማን ነው ቀሚሱን የሰጣት ጊዜ እየደነሱ እርግጠኛ ነኝ እሺ ትለው ነበረ። በእውነት እሺ ትለው ነበረ። እና ደግሞ ዛሬ አሹ በመምጣቱ በጣም ተደስቻለሁ። እስከ ዛሬ ድረስ ምን ነው አሹን አላየነውም? ለምን አይወጣም? ለምን አልመጣም? ለምን አናየውም የምትሉ በጣም ብዙ ነበራችሁ። እንደውም ከእናንተ ይልቅ ከእናንተ ከተመልካቾች ይልቅ ሊዲያ ናት በጣም ደስ የሚላት ማለት ነው። አሹ የኔ ምስኪን የኔ ጀግና ጀግና ነው። አዴን ያዲያና ማለት ነው። እንኳን አዴን ሌሎቹንም ያዲያና በሌሎቹ በዳይመንድና በኪንጎ ምክንያት ዱላ የቀመሰ እንደዛ ወግረው ወግረው ባህር ዛፍ ውስጥ ጥለውት እንግዲህ ወደ ቤቱ የተመለሰ ምን ሆኖ እንደመጣ ማንም የሚያውቀው የለም። ምናልባት እናቱ ከዚህ ዓለም ተለይታበት ሊሆን ይችላል እና ማንም የለኝም ብሎ ሊሆን ይችላል ወደ ከተማ የመጣው።
በጣም የሚገርመው ነገር በጣም ደስ ይላል አሹ በመምጣቱ ማለት ነው። እንግዲህ ማንን ትመርጥ ይሆን ሊዲያ? ሊዱ ማን ትመርጥ ይሆን? እስኪ እናንተ comment ላይ ያስቀምጡልኝ። አሹን ወይስ ናኦልን? ናኦልን ትወደዋለች፣ ግን አሹ ደግሞ በጣም የዋህና የገጠር ልጅ ነው። በጣም ባንዴ ነው ፍቅር የሚወርቀው ማለት ነው። እና አሹን ብትወድ አሹን ብታፈቅረው ደስ ይለኛል እኔ በእኔ ማለት ነው፣ በእኔ አስተያየት። በእናንተ አስተያየት ደግሞ እንግዲህ እናንተ ታውቃላችሁ ማለት ነው። ፍቅር እንግዲህ አሁንም አልተወችም ከአደይ ላይ ማለት ነው። ጉሮሯን አንቃ አንቺ ነሽ ዴቭ እኔን እንዲጠላኝ አረግሽው አንቺ እዚህ ቤት ተቀምጠሽ ነው ብላ አንገቷን ይዛ ስታወዛውዛት እንግዲህ ባርኪ ደርሷል። ባርኪ አይቷታል። እስከ ዛሬ ድረስ እያስመሰለ ውስጥ ውስጡን እየጎዳቻት ነበረ። ባርኪን ፍቅር ትለውጣለች፣ ተቀይራለች ብሎ ነበር የሚያስበው። ነገር ግን እውነቱ ተጋለጠባት ማለት ነው። እንግዲህ ኤላ ደግሞ ሊያገባ ነው። ሰርጋለን ገና ወደፊት ማለት ነው። እንግዲህ ሰርጋለን፣ ለሰርጉ ተዘጋጁ። ኤላና ሊሊ በጣም ደስ የሚሉ አፍቃሪዎች ናቸው፣ ተፈቃሪዎች ናቸው። እና ናኦል በፍጹም ሊዲያን አይወዳትም። እሱ የመጣው ቤት ውስጥ እንድታስገባው ብቻ ነው። እኔ የመጣሁት እህቶችን ስል ነው ሊዲያንና አዴን ያለው። እሱ የሚፈልገው አዴን ነው። ተመልክታችሁት ከሆነ በአብዛኛው ጊዜ አዴን በጣም ነው የሚያከብራት እና ደግሞ አይን የጣለባት እሷን ነው። ከዚህ ቀደም አይታችኋል። እንደውም ሊስማ ሲል በጥፊ ነው ያለችው። ተሁለት ሶስቴም ጊዜ በጥፊ መተዋለች። ሊዲያ ግን ሲስማት ምንም አላለችም፣ ምንም አላለችውም ማለት ነው። እንደውም ሳቀችለት። እንደውም አብረኸኝ አብረኸኝ ይሁን፣ አብረኸኝ ዝለል፣ አብረኸኝ ጨፍር፣ አብረኸኝ ልዝፈንልህ እያለችው ነበረ። አደይ ግን ምንም አላስጠጋችውም። ነገር ግን አሁን አደይ በወንድምነት ነው የምታየው። እሱ ግን ጠጋ ጠጋ ያለው እሷን ነው። ፍቅርን ይህን ምስግን በጣም ያሳዘነች ደግሞ ፍቅር ናት። በእርግጥ ክፉ ናት ፍቅር ከሚባለው በላይ ክፉ ናት። ግን ክፉን ብትሆን ደግሞ አፍቃሪ ያስፈልጋታል፣ መካሪ ያስፈልጋታል፣ ጠንከር አድርጎ ሚይዝ ያስፈልጋታል። ያው ዴቭ ላይ ሙዝዝ ብላ ሁሉንም እየረበሸ ነው ያለችው። ሁሉም አንቺ ክፉ ነሽ፣ አንቺ ክፉ ነሽ እያሏት ነው እንግዲህ ወደ ክፉነት እየለወጧት ነው። እንግዲህ ምናልባት ከቁጥጥር ውጭ ትሆናለች እያልኩኝ እያሰብኩላት ነው። እንግዲህ ሁላችሁም አትወዳትም። ይችን ፍቅርን ገላግል ለምን አታስወጡልንም? ለምን አትሄድም? ለምን አትወጣም? እያላችሁ ነበረ። ይህም አደይን ስለምታሰቃያት ማለት ነው። በአብዛኛው ገና ሲጀመር ገና ቪዲዮ ሲጀምር ማለት ድራማው ሲጀምር ገና አትወዷትም ነበር፣ በጣም ትጠሏት ነበር ፍቅርን። አሁንም ድረስ ይኸው ወደ 77ኛው ክፍል ደረሰ ማለት ነው። 77ኛ ቪዲዮ ተሰራ። እስካሁን ድረስ አልተቀየረችም፣ ያው ናት። እናንተም ስድባችሁን አሁን አሁን ግን ያው እየለመዳችኋት ትታችኋታል። ብዙ መሳደባችሁን ትታችኋል። በጣም ደስ ይላል። እንደውም እባክሽ ተለወጪ፣ እንደሷ አትሁኚ፣ ሌላ ሰው አፍቅሪ፣ ሌላ ሰው ውደጂ፣ ዴቭን ተይ ብላችሁ comment መስጠት አለባችሁ። እንግዲህ አደይና ሊሊ እየተወያዩ ነው። ወያዩትም እንግዲህ ያው ስለ ባላቸው ነው። ሊሊ አኩርፋ ተነስታ ሄዳለች። ኤላ ምርጥ የሆነ እንትን አዘጋጅቶላታል surprise። አደይ ፈልጋው ነበረ፣ ዴቭን ፈልጋው ነበረ። አደይ ባትፈልገው ኖሮ ቀሚሱን አትለብሰው ነበር። እናም ደግሞ አበባ ሲሰጣት አትቀበልም ነበር። ግን ባርኮት መጣና ዲፈራረሰበት። ፍቅሩንም ሳትቀበለው ግራ ገባው። በጣም እጎዳለሁ፣ ያለ እሷ እኔ መኖር አልችልም፣ በጣም ነው መወዳት ማፈቅራት እያለ ነው። ዴቭም እንግዲህ ከሁለቱ አንዷ ማግባቱ አይቀርም። ዴቭ ከወጣ ባርኮትን እሺ ማለቱ አይቀርም። ባርኮት ከመካከላቸው ከወጣ ደግሞ ዴቭን እሺ ማለቷ አይቀርም። ሊሊ ሁልጊዜ የምትገፋፋት ወደ ዴቭ ነው። ዴቭን አግቢው፣ ዴቭን እሺ በይውና የሆነው ይሆን እያለቻት ነው እንግዲህ ሁልጊዜ የምመክራትም እንደዛ ነው። ምናልባት ሊሊ ሰርግ ስታደርግ ስትዳር ምናልባት ያን ጊዜ ነሽጧት ዴቭን እሺ ልትለው ትችላለች። አደይ እንግዲህ ያው ጥርጣሬ ነው።
እሱ አሁንም እንግዲህ አሹ ምን አይነት ወሬ ይዞላት እንደመጣ አይታወቅም። እንግዲህ እንደውም እናትየዋን አባትዮ ፈልጓት እንደዚህ ሊያረጋት ነበረ ብለው ነግረዋታል በስልክ። በጣም ሀሳብ ይዟታል። አሁን ስለ ፍቅር ምንም የምታወራው ነገር የለም። እያስቸገራችሁ ነው እንጂ እኔ ከሁለታችሁም ከወንድምነት የዘለለ ምንም ስሜት የለኝም እያለች ነው። ግን ባለፈው ዴቭ ከፍቅር ጋር ሲሆን በጣም ብቸኝነት ተሰማኝ፣ ከፋኝ እያለች አወርታታለች ለጓደኛዋ። እና ይሄ የሚያመለክተው ዴቭን ትወደዋለች ማለት ነው። እና ውድ ጓደኞቼ በጣም አመሰግናለሁ።